እንደ አውሮፓውያን አቆጣጠር በ1967 ዓ.ም በእንግሊዝ ውስጥ ተወለደ። የሆሊውድ ኮከብ ከመሆኑ በፊት በወጣትነቱ የ martial art ፍቅር አደረበት። ጎን ለጎን ደግሞ እንደ ኪክ ቦክስ፣ ካራቴን፣ ዊንግቹን የተባሉ ዘርፎችን እውቀቱን አዳበረ። ያለው ተክለ ሰውነት ከሞዴልነት እስከ ፊልም ተዋናይነት አምጥቶታል። Fast Furious፣ Transporter፣ Mechanic፣ Expendable ያሉ ምርጥ ስራዎቹ እንዲሁም ትወናዎቹ ለምሳሌ የሚጠቀሱለት ድንቅ ስራዎቹ ናቸው። በ Expendable 3 ቀረጻ ላይ ለጥቂት ከሞት ተርፏል። ይህ አይበገሬ የ action ፊልም አድማቂ ጄሰን ስታተም በዛሬው ቪዲዮአችን ምርጥ ሰባት ስራዎቹን እንመለከትለታለን። ከጠቀስኩላችሁ list ውስጥ የሌሉ እና ደግሞ እዚህ የጄሰን ስታተምስ ፊልም list ውስጥ ሊገቡ ይገባሉ የምትሏቸውን ፊልሞች comment ላይ ማስቀመጥ ትችላላችሁ። ይህን ቪዲዮ like፣ ቻናላችን subscribe ማድረግ ትችላላችሁ። እንጀምር። ከሰባተኛው ነው የምንጀምረው። ከሰባተኛው ስንጀምር In the Name of the King ይሰኛል። በ2007 እንደ አውሮፓውያን አቆጣጠር ነው ለእይታ የቀረበው። ጄሰን ስታተምስ ከሽጉጥ ፊልሞች ውጪ መስራት አይችልም ለሚሉ መልስ የሰጠ ፊልም ነው ብዬ አምናለሁ። ጄሰን በጎራዴ ማየት ከፈለጋችሁ ይህንን ፊልም ማየት ይኖርባችኋል። ብዙ ፊልሞቹ ላይ ከ pistol ኦች ጋር ምናምን ነው የምታዩት። በእርግጠኝነት ይህን ፊልም ስታዩት ከወትሮ የተለየ ግን የሚገርም ትወና ታዩበታላችሁ። እንደ አውሮፓውያን አቆጣጠር 2007 የተሰራ ሲሆን 2 ሰዓታት አየር ላይ ይቆያል። በእርግጠኝነት ትወዱታላችሁ። እንደ ተጨማሪ ልነግራችሁ የምፈልገው ይህ ፊልም under rating ቢሆንም የእሱን ትወና ለማየት ግን በቂ ነው ብዬ አምናለሁ። ስለዚህ ብታዩት ደስ ይለኛል። ወደ ቀጣዩ እንሂድ። በስድስተኛ ደረጃ የምናየው ደግሞ Italian Job ይሰኛል። እንደ አውሮፓውያን አቆጣጠር በ2003 ዓ.ም ላይ ለእይታ የቀረበ ድንቅ ፊልም ነው። ከጄሰን ስብስቦች ውስጥ የምወደው ፊልም ነው እኔ በግሌ። በነገራችን ላይ ይህ ፊልም ተደግሞ መሰራቱ ምን ያህሎቻችሁ እንደምታውቁ ንገሩኝ፣ comment ላይ አስቀምጡልኝ። ተደግሞ የተሰራ ፊልም ነው። ከዚህ በፊት የመጀመሪያው የተሰራው በ1969 እንደ አውሮፓውያን አቆጣጠር ላይ ነበር። የመጀመሪያውን ፊልም አይቼዋለሁ። ከዚህኛው ፊልም ጋር ስታዩት እንኳን ደግሞ ተሰራ ነው የምትሉት። Because ጄሰን የሚገርም ትወና ታዩበታላችሁ እዚህ ፊልም ላይ። ከጄሰን ውጭ ያሉትም ተዋናዮች ድንቅ አድርገው ተውነውበታል። ፊልሙ ሙሉ ለሙሉ የዝርፊያ ፊልም ነው። ልብ አንጠልጣይ የሆነ ፊልም ነው። ድብልቅልቅልቅ ያለ የዝርፊያ እቅዶችን ትመለከታላችሁ። በጣም ትወዱታላችሁ። ምናልባት ያያችሁትም ያላችሁ ትኖራላችሁ በእርግጠኝነት። ቢያንስ ስንት rate ይገባዋል ይህ ፊልም? እስቲ comment ላይ አስቀምጡልኝ። ወደ አምስተኛው እንሂድ። በአምስተኛ ደረጃ ደግሞ የምናየው ፊልም Cellular ይሰኛል። 2004 እንደ አውሮፓውያን አቆጣጠር የወጣ ፊልም ነው። ጄሰን negative man ሆኖ ከሰራባቸው ፊልሞች ውስጥ ይህ ፊልም አንዱ የሚመደብ ፊልም ነው። እንዲሁም በግንባር ቀደም የሚጠራለትም ፊልም ነው። የፊልሙ ታሪክ የሚያነሳው ታፍኛለሁ ድረሱልኝ የሚል የሴት ልጅ ድምፅ ወደ አንድ ሰው ስልክ አቃጨለ። በሰማውም ፍንጭ ሊረዳት ሲነሳ እና ደግሞ የሚገጥመው ውስብስብ ነገሮችን በደንብ ያሳየናል። ይህ ፊልም በ action thriller ዘውግ የቀረበ እና የአንድ ሰዓት ተኩል ርዝማኔ ያለው ፊልም ነው። ካላያችሁት recommend አደርጋችኋለሁ። በጣም የምትወዱት ፊልም ነው። ወደ አራተኛው ደግሞ ስንገባ Killer Elite ይሰኛል። በ2011 እንደ አውሮፓውያን አቆጣጠር የወጣ ፊልም ነው። ጄሰን ፊልሞቹ ላይ የሚታወቅበት የ action vibe ያለው ምርጥ ፊልም ነው። በፊልሙ ላይ ደግሞ ታማኝነት፣ ጓደኝነት፣ በቀል የመሳሰሉ ክስተቶችን ታገኙበታላችሁ። ይህ ፊልም በ action thriller ዘውግ የቀረበ እና የአንድ ሰዓት ከ56 ደቂቃ የሚፈጅ ድንቅ ፊልም ነው። በዚህ ፊልም ላይ አይን የማያስከድል action ታገኛላችሁ። ታሪኩ ደግሞ more ይስባችኋል። በተጨማሪ ደግሞ የሚስብ ትወና ታገኙበታላችሁ። በእርግጠኝነት ብታዩት አትቆጩም። ወደ ቀጣዩ ወደ ሶስተኛው ከመግባታችን በፊት ግን አንድ ነገር ላስታውሳችሁ። ይህንን ቪዲዮ እዚህ ድረስ ካያችሁ በእርግጠኝነት ወዳችሁታል ማለት ነው። ስለዚህ አንድ ጊዜ ቆም ብላችሁ ይህንን ቪዲዮ ስር ያለችዋን የ like button አንድ ጊዜ ነክታችሁ ይህን ቪዲዮ like ማድረግ ትችላላችሁ። ቻናሌ ደግሞ የተለያዩ የፊልም information ኖች በየቀኑ ስለማደርስ ይህንን YouTube channel subscribe ማድረጋችሁ እንዳትረሱ። አሁን ወደ ሶስተኛው እንግባ። ወደ ሶስተኛው ስንገባ The Bank Job ይሰኛል። እንደ አውሮፓውያን አቆጣጠር 2008 ላይ የወጣው ይህ ፊልም የተመረኮዘው Baker Street በተሰኘው ቦታ ላይ የተሰረቀውን ዝርፊያ ያሳያል። September 11 1971 ዓ.ም. ዝርፊያ የተፈጸመበት ቀን ነው። በዚህች ቀን ላይ የተፈጠሩትን እያንዳንዱ ነገሮችን ወደ ፊልም የገለበጡበት ሁኔታ ነው የምታዩት በዚህ ፊልም ላይ። ይህ እውነተኛ ታሪክ ወደ ፊልም ሲቀየር ከተወኑት ተዋናዮቹ መካከል አንዱ ጄሰን ስታተም ነበረ። የፊልሙ ታሪክ የሚያነሳው በቤከር ስትሪት ቅርንጫፍ ውስጥ የሚገኝ ሚስጥራዊ ካዝና ገንዘብና ጌጣጌጥ ይዟል። ይህንን ለመዝረፍ እቅድ አወጡ። እቅዳቸውንም ሲያስፈጽሙ የሚገጥማቸውን ስኬቶችና ችግሮችን በዚህ ፊልም ላይ ያሳየናል። በእርግጠኝነት ትወዱታላችሁ። በተለይ ደግሞ የ Money Heist አይነት vibe አለው። ስለዚህ በእርግጠኝነት ትወዱታላችሁ። ወደ ሁለተኛው እንግባ። በሁለተኛ ደረጃ ደግሞ የምናየው Spy ይሰኛል። 2015 ላይ ነው ለእይታ የቀረበው። ጄሰን ኮስተር ያሉ ፊልሞች ላይ ነው የምናስተውለው ሁሉ ጊዜ። ነገር ግን እንደዚህ አይነት ኮሜዲ ፊልሞችንም ሰርቷል። በእርግጠኝነት እዚህ ፊልም ላይ የኮሜዲ vibe ነበር ያለው፣ action ም ቢሆን ግን በጣም የተሳካ ትወና ነበር ያካሄደው። ይህ ፊልም ሚሊሳ ጋር በመሆን ድንቅ አድርጎ ተውኖታል። የፊልም ታሪክ የሚያነሳው አንድ ልምድ የሌላት ኦፕሬተር ወደ ስለላ ትገባለች። እጣ ፋንታው የሚሆነው የጦር መሳሪያዎችን የሚያዘዋውሩ ሰዎች ጋር ያገናኛታል። ከዛ በኋላ እንግዲህ የሚገጥማትን ነገር በምትከላከልበት ወቅት የሚገጥማት አስቂኝ እርምጃዎች፣ አስቂኝ ውይይቶች፣ አስቂኝ weird ነገሮችን እያያችሁ ኪክ ማለት ነው። በጣም ፈታ የሚያደርግ ፊልም ነው። እኔ ኮሜዲ action ዘውግ ጄሰን ስታተም መስራት ከጀመረ በኋላ ያሉትን ፊልሞች አይቻቸዋለሁ። በጣም ድንቅ አድርጎ የተወነው ፊልም ይሄ ነው ብዬ አስባለሁ። እንደኔ የእናንተ ደግሞ ውስጥ ያስቀምጡልኝ። በአንደኛ ደረጃ ያርኩላችሁ ፊልም Homefront ይሰኛል። 2013 ላይ ነው የወጣው። እኔ በግሌ ልጅ እያለሁ ካየኋቸው የጄሰን ስታተም ፊልሞች ውስጥ ለእኔ top የምለው ፊልም ነው። በተደጋጋሚ አይቼዋለሁ። So አልረሳውም። በጣም ነው የሚመቸኝ። የፊልሙ ታሪክ የ DEA agent ከትንሽ ሴት ልጁ ጋር ጸጥታ የሰፈነበት የሉዊዝን ከተማ ውስጥ ባለችው አንድ ሰፈር ውስጥ ከቀድሞ ስራው ከሚመጡ መዘዞች ራቅ ብሎ ሰላማዊ ሕይወቱን ሲገፋ ያሳየናል። በሴት ልጁና በአንድ የትምህርት ጓደኛዋ ጋር በተፈጠረው ችግር መካከል ቤተሰቦቹና ቤተሰቧ ከረር ያለ ጸብ ይፈጥራሉ። ይህንን ችግር ለማምለጥና ሌላ በፊልሙ ላይ ልታገኙት የምትችሉ የተለያዩ ችግሮችን አንድ ላይ በመሆን ሲፋለሙ ያሳየናል። በእርግጠኝነት ትወዱታላችሁ። በተለይ ደግሞ ልጅን protect ተደርጎ የሚሰሩ ፊልሞች የምትወዱ ከሆነ ይሄ ፊልም የእናንተ ምርጫ እንደሚሆን እርግጠኛ ነኝ። እስካሁን የጠራኋቸው ሰባቱንም ፊልሞች ማየት ከፈለጋችሁ የቴሌግራም ቻናል ላይ አስቀምጬላችኋለሁ። Username ኡ ይኸው እዚህ ጋር አለ፣ ወይ ደግሞ link ኡን description ላይ አስቀምጥላችኋለሁ። ገብታችሁ download አድርጋችሁ መዝናናት ትችላላችሁ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ትመቹኛላችሁ።